ስምኦንን ማግኘት ያቃተው ልጅ ከነ ቤቱ ልሰጠው መጣሁ።
ብሩ ደላላውን አግኝቼው እኮ አስገባውላት አለኝ።
ብሩን አግኝተሽዋል?
ተቀብሮ የነበረ ታሪክ ነው። እኔ እንደዛ ነው የማስበው።
አልቀበረውም። ቤርሳን ሲያያት የሚያስታውሰው እናቷን ነው። እኔን ደግሞ ሲያየኝ አባቴን። ስለ እናትሽ ማወቅሽ የማስታወስ ችሎታሽን ሊመልሰው ይችላል።
እንዴት?
እናትሽን አባትሽ ሊያነሳት አይፈልግም እና የሆነ ሚስጥር ያለ ይመስለኛል። ይሄ አልበም እኛ ቤት ነበር። ያባዬ።
እንዴ ሎሚ፣ እንዴት ነሽ?
ወይ ደህና ነኝ። እንዴት ዋልሽ?
ደህና ነሽ ወይ?
ደህና ነኝ።
እግዚአብሔር ይመስገን። ምነው ጥቁርቁር አልሽብኝ?
ደህና ነኝ። እግዚአብሔር ይመስገን። ኧረ ተይኝ እስኪ፣ እንደው አንዴ ወገቤን አንዴ ጎኔን ሲለኝ እንደው እስኪ ከለቀቀኝ ጸበል ተጠምቄ ልምጣ ብዬ እዛ ከራርሜ እኮ መምጣቴ ነው።
አንቺ እድለኛ ነሽ እናቴ። የኔው አለች አይደለ? እንኳን ጸበል ልሄድና እሱቅ እንኳን ስወጣ ማታምነኝ።
ወይ ለዚህ ስቼ እኔዋ ጥሩ ነች።
ባልየው ግን ያስፈራል።
ማስፈራት ብሎ ማስፈራት መሰለሽ። በተለይ እሆድሽ አንድ ነገር ካለማ ይውጡኝ ይሆን ይሰለቅጡኝ ይሆን ስትይ እንዲሁ ሲጨንቅሽ ነው ቢሆን።
አንቺ በሆድሽ ምን አለ?
እንዴ? ምን? አረ ምንም የለ፣ ምንም የለ።
አንቺ እድለኛ ነሽ። አንድ አጋዥም አገኘሽ አሉ። ብሩ ደላላውን አግኝቼው እኮ አስገባውላት አለኝ።
ብሩን አግኝተሽዋል?
አዎ፣ በቀደም እዚህ አግኝቼው ነበር።
ብሩን እዚህ ሰፈር?
አዎ።
ጉድ ፈላ።
እንዴ ድሮስ ብሩ ከዚህ ሰፈር ምን መሄጃ አለው?
በይ ተይው።
እንዴ ምን ነው?
ይኸውልሽ ብሩን ካገኘሽው ይገሉሃል በይው።
እንዲህ ማን ነው የሚገለው?
እሱን እሱ ያውቀዋል። አንቺ ብቻ ንገሪው። በይ እንግዲህ ሰላም ወይ። ወይ ጉድ! ታዲያ ምኑን ተረፍ ነው? አለቅን እንጂ ጉድ ነው የፈላው ዘንድሮ። አንተ ታውቃለህ የእኔ አባት እንግዲህ ብሩ።
ምን ሆነሽ ነው ራሔል? በሰላም ነው እንዲደነገጥሽው ነው ወይስ እኔን ማየት ገና አልለመድሽም?
አይ ዝም ብዬ ነው፣ ዝም ብዬ ሀሳብ ውስጥ ስለነበርኩ ነው። ተይው፣ እኔ ራሴ አስተካክለዋለሁ። አንቺ ሌላውን ስራ ስሪ።
ራሔል፣ እዚህ ቤት ውስጥ ተደብቆ የሚቀር ነገር የለም። በተለይ ከኔ የሆነ ያገኘሽው ነገር አለ። ከየት አገኘሽው? ተፈራ ቢያይሽ ይገልሻል። ይህ አልበም ከታሸገ እኮ ከብዙ ዓመታት በፊት እኮ ነው።
አምሳል፣ እውነቱን ንገሪኝ። ስለ ቤርሳ እናት የምታውቂው ነገር አለ?
የቤርሳ እናት ቆንጆ ነበረች፣ ገር ተፈራ በእሷ ልክ የወደደው ሴት አልነበረም።
እሺ እንዴት ሞተች? ቤርሳን ስትወልድ ነው የሞተችው ይባላል። እውነት ነው?
አዎ፣ ቤርሳን ስትወልድ ብዙ ደም ፈሷት ነው የሞተችው። ህይወቷን ለማዳን ያልተደረገ ነገር አልነበረም፣ ግን አልተቻለም። ተፈራ እጅ ላይ ነው ያረፈችው አሉ። ከዛ በኋላ ነው ተፈራ እንደዚህ ልቦ የደነደነው።
ይህን ሰውዬ ታውቂዋለሽ?
አላውቀውም። ፎቶ ግን ቤርሳ ከመወለዷ በፊት ነው።
ቤርሳና ይሄ ሰውዬ፣ የቤርሳ እናትና ይሄ ሰውዬ ምን አይነት ግንኙነት ነበራቸው? የምታውቂው ነገር አለ? አምሳል፣ ይሄ ሰውዬ አባቴ ነው። አባቴና የቤርሳ እናት ግንኙነታቸው ምንድን ነው? ግንኙነት ነበራቸው? ተፈራ እኔን ከማግኘቱ በፊት አባቴን ያውቀው ነበር?
ምን? ተፈራ ስለ አባትሽ አንዳች ነገር ነግሮኝ አያውቅም። ግን ልንገርሽ፣ ተፈራ ለቤርሳ እናት ያለው ፍቅር የእብደት ያክል ነው። እሷን የሚነካበት ሰው ካለ በህይወት አይቆይም።
ማለት አባቴና እሷ ፍቅረኛሞች ነበሩ ማለት ነው? ለዚህ ነው ተፈራ እኔን በዚህ ሁኔታ ውስጥ የያዘኝ። በቀል ነው ማለት ነው።
አይ አሁን ይህን ፎቶ ቶሎ ደብቂ። ተፈራ ካየ ቤቱን ነው በሳት የሚያቃጥለው። ይሄ ፎቶ ረጅም ዓመት ተደብቆ ነበር። ስለዚህ አልበምም ይሁን ስለ ቤርሳ እናት ማውራትም መስማትም አይፈልግም። ተቀብሮ የነበረ ታሪክ ነው። እኔ እንደዛ ነው የማስበው።
አልቀበረውም። ቤርሳን ሲያያት የሚያስታውሰው እናቷን ነው። እኔን ደግሞ ሲያየኝ አባቴን። ለዛ ነው የሚጠላኝ።
ብቻሽን ነሽ? ማርታ ተኝታለች መሰለኝ።
ማርታ እኮ መተኛት ካቆመች ቆየች። ፍርሃት እንቅልፍን ይቀንሳል መሰለኝ።
ውሃ ወይስ ሌላ የተሻለ ነገር ለነፍሰ ጡር ሴት?
እየተንከባከብከኝ እንዳልሆነ ይገባኛል። እናቴ ድሮም እንደምትለኝ ታውቃለህ? እማዬ እማዬ ስላት ምን ፈልገሽ ነበር ትለኛለች።
እኔ ምን አልኩ ታዲያ?
እሱ ቤ ምን ፈለግ?
ቅድስት፣ ለምንድን ነው እንደዚህ የምንበላለው? እኔ እና አንቺ እኮ መግባባት የምንችል ሰዎች ነን። ቆይ እዚህ ቤት ምንድን ነው የምትፈልጊው? ማርታ ምን አድርጋሽ ነው?
ማርታ ምን ያላደረገችሽ ነገር አለ ብለህ ብጠይቀኝ አይሻልም? ቆይ አንተ ለምንድን ነው ለእሷ የምታስበው? ወይንስ ለራስክ ነው?
ለሁለታችንም። ንገሪኝ እስቲ ምንድን ነው የምትፈልጊው? ነገሩን እኛ ለምን በሰላም አንጨርሰው? ገንዘብ ከሆነ የምትፈልጊው።
ገንዘብማ እናንተ ጋርም አለ። እኔ የምፈልገው ከገንዘብ በላይ ነው። እሱ ቢያ አትድከም። መረጃ እንዳይወጣ እኔ ለማባበል የምታደርጋቸው ነገሮች ሁሉ ፍሬ አልባ ናቸው።
አንቺ ሴት መጨረሻሽ ምን ሊሆን እንደሚችል ግን አስበሽዋል? ስምዖን እውነቱን ሲያውቅ።
የቱን እውነት?
ስምዖንን የዋሸሽውን፣ የተደላደለ ህይወቱን ለማፍረስ።
የተደላደለ ማርታን በደንብ አውቃታለሁ። የተደላደለ ኑሮ መቼም ኖራ አታውቅም፣ አትኖርም።
ቆይ ከማርታ ጋር ምንድን ነው ጸባችሁ? ምንድን ነው ቅያሜው? እውነቱን ካልፈራሽ እስቲ ንገሪኝ።
ጥሩ እውነቱ ይውጣ።
የቱ እውነት? ለስምዖን ሁሉንም እውነት ልንገረው?
ለስምዖን እውነቱን የምነግረው እኔና እኔ ብቻ ነኝ። እኔንም ነው የሚያምነው። አወቅ? አንተ ለማርታ ጠበቃ በቆምክ ቁጥር እኔ ወደ ስምዖን እጠጋለሁ። አንዲት እርምጃ ብትራመድ እዚህ ቤት ውስጥ የምታደርጉትን ሴራ ስለ ሁለታችሁ ሚስጥር ጠቅላላ ለስምዖን ዝርግፍ አድርጌ እነግረዋለሁ። ስምዖን አሁን የሚያምነው እኔም ብቻ ነው። እኔ ደግሞ እሱን በእጄ ላይ አድርጌዋለሁ። ስለዚህ ምርጫው ያንተ ነው። ዝም ብለህ መመልከት ወይንስ ማርታን ይዞ መጥፋት?
በደንብ አዳምጪኝ። አንድ ነገር አድርጋለሁ ብትይ ዋጋሽን ነው የምሰጥሽ።
አድርጌዋለሁ። እሱን ደግሞ ስምዖን መኝታ ቤት መመልከት ትችላለህ። መልካም ቀን።
ዘወትር ሐሙስ በቡቡሹ ድራማ።
ልትፈታ እኮ ነው። ይህንን ሁሉ አመት ያጣውን ነፃነት ልታገኝ ነው።
የእኔ ነፃነት እዚህ ነው። ቤቴም ህይወቴም እዚህ ክፍል ውስጥ ነው። ፈጽሞ መፈታት አልፈልግም።
ደስታን አገኘሁት።
ምን? የት?
ከዚህ
እስር ቤት ሄደሽ ነበር?
አልሄድኩም። ደስታ ተፈቷል።
ደስታ ደስታ
ራሷን መከላከል የማትችለዋ ያቺ 12 ዓመቷ ትዝታ የለችም።
አባታችሁ ተፈታ እንዴ?
አባታችሁ አትበይ።
ገንዘቤን ነው የምፈልገው። ማዘር ትንሽ ብቻ ታገሱ።
እኔ ብቻዬን ተቆራምጄ አንተ ከልጆች ጋር በሰላም ልትኖር አይሆንም።
ልጆቼን ማግኘት እፈልጋለሁ አልማዝ፣ ነግሬሻለሁ አልማዝ፣ በምንም አስፈ ልጆቼን ማግኘት እፈልጋለሁ አልማዝ።
ተመስገን ተመስገን። እንዴ ቤርሳ ደህና ነሽ?
ደህና ነኝ።
ደህና ስትይ
የት ሄደሽ ነበር?
እዚህ ዘመድ ጋር ጸበል እዚህ ቅርብ። ግን ደህና ስትይ ደህና ደህና።
ጥያቄሽ አልገባኝም።
ታስታውሻለሽ?
አላስታውስም።
ተመስገን። የኔ እናት እኔ አፈር ልብላልሽ። አይዞሽ፣ እሺ አይዞሽ። እንዴ እትዬ፣ በስመ አብ ወወልድ ወመንፈስ ቅዱስ። ምንድን ነው?
እሰይ ሎሚ መጣሽ። ለእኔ ታግዥኛለሽ።
እኔ ስንት ዘመን ነው የተጓዝኩት? ወይስ እኔም እንደ ቤርሳ መርሳት ጀምሬያለሁ?
እኔ ራሄልን ቦታ ራሄል ደግሞ የኔን ቦታ ይዘን ነው።
ራሄል ማናት? ራሄል ምግባር።
ምግባር።
እውነትም እኔም ራሴ ረስቻለሁ ማለት ነው።
ተፈራ ከዚህ ቤት ውጪ አለኝ። እሷ ደግሞ ሰራተኛ ሆኜ እንድቀጥል ተነጋገር።
እና አንቺ ሰራተኛ ቶ ሎሚ አፈር በላሽ። ምን ነው እኔ ከደረጃው በወደቅኩ።
ለጊዜው ነው እኮ ታውቂያለሽ፣ እኔ አፈር ልሼ የምነሳለሁ።
ኧረ ምንም የሚላስ አፈር የለም። እና እኔ ሎሚ ራሄልን እትዬልን
ቀን እስኪያልፍ ጎንበስ፣ ቀን ሲያልፍ ደረትን ነፋ ማድረግ ነው። በይኔ አሁን እኔ ታግዥኛለሽ።
ሄደ ወይኔ ሎሚ።
ጠራሽኝ ራሄል?
አዎ፣ ነይ እስቲ እዚህ ጋር ቁጭ በይ።
ምንድን ነው እንዴ? ይቺ ማናት? እኔ ነኝ? እኔ ደግሞ አይደለሁም። ማናት?
እናትሽ ናት ቤርሳ። እውነተኛ እናትሽ እሷ ናት።
እናቴ? ግን እኮ አባቴ ፎቶ የላትም ብሎኛል። ስሟን እራሱ እንዳላነሳ አስጠንቅቆኛል። አንቺ ከየት አገኘሽው?
አባትሽ በጣም ነው የሚወዳት። ስቃዩ በጣም ስለሚጎዳው ነው ያላሳየሽ። ይጠቅምሻል ብዬ ስላሰብኩ ነው።
ለምንድን ነው አባቴ ደበቀኝ? እንደዚህ የምታምር እናት እያለችኝ ቢያንስ ፎቶዋን እንኳን ለምን አላሳየኝም?
አባትሽ ሊጎዳሽ ፈልጎ አይደለም።
አይ አባቴ መጠየቅ አለብኝ። ይህን ፎቶ ይዤ ሄጄ ለምን ደበከኝ እለዋለሁ። ስለ እናቴ ሁሉንም ነገር እንዲነግረኝ አድርገዋለሁ።
ቤርሳ አትሄጂም፣ አትጠይቂውም። አሁን ካሳየሽ እኔን ነው የሚገለኝ። አልበሙንም የወሰድኩት ያለ ፍቃዱ ነው።
አይ ማወቅ አለብኝ። ስለ እናቴ ስጠይቀው ለምን ዝም እንደሚል ሄጄ መጠየቅ አለብኝ።
ቤርሳ አምጪው፣ አምጪው። ስለ እናትሽ ማወቅሽ የማስታወስ ችሎታሽን ሊመልሰው ይችላል።
እንዴት?
እናትሽን አባትሽ ሊያነሳት አይፈልግም እና የሆነ ሚስጥር ያለ ይመስለኛል።
ምን አይነት ሚስጥር?
እሱ ላይ መድረስ አለብን። የአንቺ መዳኛ እሱ ይመስለኛል።
እንዴት ነው የምንደርስበት?
ይሄ ሚስጥር ያለው አባትሽ ጋር ነው ወይ ደግሞ ወንድምሽ ጋር። ስለዚህ እነሱ ሳያውቁ ከእነሱ ይሄንን ሚስጥር ማግኘት አለብን። እኔ የምልሽን ታደርጊያለሽ።
እንችላለን።
እኔና አንቺ ተመሳሳይ ነን። አንቺ ትውስታሽን ማጣትሽ፣ አንቺ ትዝታሽን ማጣትሽ አስሮሻል። እኔ ደግሞ ትዝታ ያስሮኛል። ስለዚህ ተመሳሳይ ነገር ሊፈታን ይችላል።
አባቴ አንቺን ማመን የለብሽም ብሎኛል።
አባትሽ ከመግደል ውጪ ሁሉንም ነገር አድርጎኛል። ቤርሳ ልርዳሽ፣ እርጂኝ።
ምን እንዳደርግ ነው የምትፈልጊው?
እኔ የምልሽን ታደርጊያለሽ። እውነቱን እንወቅ፣ ያሰረንን ሚስጥር እንፍታ።
ፈራሁ።
ምንም ነገር ሳያውቁ ከመኖር የበለጠ አያስፈራም።
አብረን ውስኪ እንዳንጠጣ ነፍሰ ጡር ነኝ አልሽ።
በጣም ነው የማመሰግነው። ታታሪ ነህ፣ ደረቅም ነህ፣ ከዛ በላይ ደግሞ ጥቅመኛ።
ንገሪኝ እስቲ ይህን ያህል መጨካከል ለምን አስፈለገ?
ጭካኔ አይደለም፣ ለጥንቃቄ ነው። አንተ ግን ለምንድን ነው መሸነፍ ያቃተ?
ሽንፈት? እኔ እኮ ላንቺ አስቤ ነው። አሁን ላይ ማርታ በጣም ተናዳለች። ስትናደድ ደግሞ ምን ልታደርግ እንደምትችል አንቺ በደንብ ታውቂዋለሽ። ለምን አብረን አንሰራም?
መስራት ምን ለማለት ነው? አንተና ማርታን አዝያችሁ እንድዞር?
እንደዛ አይደለም። ማርታን ከዚህ ነገር ውስጥ እናስወጣት። አንቺና ስምዖን አብራችሁ መሆናችሁን እሷን እናሳምናታለን። አንቺ እዚህ ቤት ውስጥ ንግስት ትሆኛለሽ። እኔ በምችለው ነገር ሁሉ አግዝሻለሁ። ከዛ ደግሞ ከስምዖን የምታገኙን ጥቅም በጋራ እናሳድገዋለን።
ከእናንተ ጋር ጨዋታ አብሮ መጫወት ሰልችቶኛል። አንተ ለማርታ ያለክ እምነትን ሳስበው በጣም ነው የሚደንቀኝ። እሷ ቢሆንላት አሳልፋ የምትሰጥ ሴት ናች።
እኔና ማርታ ብዙ ታሪክ አለን። አንቺ ለስምዖን እንግዳ ነሽ። ዛሬ ቢወድሽ ነገ ይጠላሻል። እዚህ ቤት የገባሁት በምክንያት ነው። እኔ ጋር ብዙ መረጃ አለ። ስልጣኑም እኔ ጋር አለ።
ስልጣን? ስልጣንክ ስምዖን ጋር ሲደርስ ይጠፋል። ስምዖን ትናንት ምን እንዳለኝ ታውቃለህ? አንተንና ማርታን ማመን እንዳቃተው ነው የነገረኝ።
ዋሽቶሻል። ስምዖን በጭራሽ እንደዚህ አይልሽም።
ሞክረኛ። ሂድና ጠይቀውና መልስ ካጣክ ተመልሰህ ከኔ ጋር እንዳመጣ። ይልቁንስ ለራስ የሚበጅን ነገር አድርግ ነው ወይንስ ከማርታ ጋር ተጣብቆ መኖር ነው የምትፈልገው?
ቆይ ምን እንድታደርግ ነው የምትፈልጊው?
ምንም፣ ዝም ብሎ መመልከት። ማርታን ከዚህ ቤት አስወጣታለሁ።
ሚስጥር ልትነግሪኝ ትችያለሽ? ማርታን የእሷ ካልሆነው ቤት የምታስወጭበትን ሚስጥር።
እሺ ታምረኛው እሱ ቤ እስቲ ቁጭ ብልና የወደ ወዳችንን እናውራ።
አምሳል፣ እባክሽ እውነቱን ንገሪኝ። ራሄል እዚህ ቤት እመቤት ሆና ትቀመጥ? አንቺ ሰራተኛ ልብስ ለብሰሽ ሰራተኛ ሆንሽ? ምን እየሆነ ነው? ተፈራስ ምን እያደረገ ነው?
እኔ ነገሩ እኮ አሁን የገባኝ። እኔ ተፈራ ምግባርን ለብልግና የፈለጋት ነበር የመሰለኝ። ነገሩ ግን ሌላ ነው።
እና ለምንድን ነው?
የቤርሳ እናት ፎቶና የራሄል አባት ፎቶ ሲገናኝ ተፈራ የሆነ በቀል አለው። ለካ ራሄል እዚህ ቤት ዝም ብላ አልገባችም። የሆነማ የቆየ ነገር አለ።
ማለት ምን እያሰብሽ ነው?
ቀን እስኪያልፍ ጎንበስ ሲባል ያላልኩሽ ለዚህ ነው። ተፈራ ራሄልን እያሰቃያት መሰለው። እኔ ግን ራሄልን ተጠቅሜ ታሪክ ቀይሬ የዚህን ሰውዬ ሀብትና ንብረት እጃችን ላይ የምናስገባበት መንገድ እሷ ብቻ ነች።
የተፈራን ሀብት? አምሳል አብደሻል። ያ ሰውዬ እኮ ሰይጣን ነው። ቢነቃብን ከዚህ ቤት አንቆ ነው የሚያስወጣን። ደግሞ ራሄል የምን ሀብት ነው? ለራሷ ምስኪን እስረኛ አይደለች እንዴ?
እስረኛማ ነች፣ ግን አሁን ያገኘችው የአባቷ ሚስጥር ከእስረኝነት በላይ ያደርጋታል። አሁን ራሄል ተፈራን የምትበቀልበት መሳሪያ ታጥቃለች።
የምን መሳሪያ?
ያ መሳሪያ ደግሞ እኔ ነኝ። እሷን ወደፊት እየገፋኋት ከተፈራ ጋር እንድትፋጠጥ አደርጋታለሁ። እሷ ስትጋፈጥ እሱ ይደክማል። ስለዚህ ይሄ ሁሉ ክብርና ሀብት ወደኛ ይዞራል።
ራሄል ብትከዳሽስ? ተፈራ ደግሞ ይህንን ነገር ቢደርስበት? እኔ በጣም ፈርቻለሁ። ጸበል የሄድኩት ይህንን ነገር ለመሸሽ ነበር፣ ግን ብሶ ተባብሶ ነው የጠበቀኝ።
ሎሚ፣ ስንት ዓመት በዚህ ቤት ታፍነን እንኖራለን? ተፈራ ሲረግጠን፣ ቤርሳ ስታብድ፣ እኛ እንደ ውሻ ስንጣለን፣ እስከ መቼ ታፍነን እንኖራለን? አሁን ግን እጅ መስጫ ጊዜው አልፏል።
ብር እኮ እዚህ ሰፈር አለ። ነገሩ እየተባባሰ ነው።
አንቺ በምን አወቅሽ?
መንገድ ላይ ነው። አንዷ ሴት አቁማ ብሩ እዚህ ሰፈር ነው ያለችኝ። ነገሩ ሁሉ እኮ ተባብሶ ተቀጣጥሎ አልቋል።
ሎሚ፣ ውሸትሽን ነው? ብሩ አለ?
እኔ እኮ የለም ከሀገር ጠፍቷል ብዬ እኮ ነው እንደዚህ ተዝናንቼ የተቀመጥኩት።
ኧረ እኔ ምን አውቃለሁ። አንድ ሴት ነች መንገድ ላይ አግኝታኝ ብሩ እዚህ ሰፈር አለ ያለች። አንቺ ምን ሆንሽ አምሳል? እኔ ነኝ እንጂ መደንገጥ ያለብኝ። ኡፍ። ለምንድን ነው ግን እንዲህ የደነገጥኩት?
ሎሚ፣ አንቺ ነሽ ከደረጃ ላይ ጣልሻት። ብሩ መጣ ማለት አለቀልሽ።
እሱማ ግልጽ አይደል እንዴ? ጸበል ብናርጎ ያስኬደኝ ይሄ ቅዠት አይደል?
ብሩን ቀድመን አግኝተን ተፈራ ሊገልህ ነው ማለት አለብን። አለበለዚያ
አለበለዚያ ምን?
እኛም ብንሆን ተፈራ ከመስማቱ በፊት ብሩን ገለን እንደቀለማመደው ለአውሬ መስጠት ነው። አዎ፣ ከጨከኑብን መጨከን ነው ያለብን።
ጉድ ፈላ። ምን አይነት መዓት ውስጥ ነው የገባሁት? እግዚኦ!
እንግዲህ ካወራን የሆድ የሆዳችንን እናውራ። ማርታ እዚህ ቤት ምንም መብት የላትም። ማርታ ይህንን ትልቅ ቤት በስሟ ልታዞር የደከመችበት ይሄ ቤት የማርታም የስምዖንም አይደለም።
እንዴ ምን ማለት ነው? የማርታ አይደለም ማለት?
ስታየው የነሱ በእነሱ ብር የተሰራ፣ ስምዖንን ስፈታው ብላ ስሟን በድብቅ አዘዋውረዋለች።
ቅድስት ቀልድሽን አቁሚ። እንዴ ቆይ እስቲ ንገሪኝ፣ ታዲያ ቤቱ የማን ነው? ቆይ አንቺ ምን አይነት ሚስጥር ነው እነሱ ላይ ያልሺው?
ሚስጥሩን ማወቅ ትፈልጋለህ? እንግዲያውስ እውነቱን ልንገርህ። የማርታ ትልቁ ወንድሟ አማኑኤልን ታውቀዋለህ? ከዓመታት በፊት ህይወቱ ያለፈው።
አማኑኤል? አዎ አውቀዋለሁ። እሱ ታዲያ ከሞተ ረዥም ጊዜ ሆኖታል አይደል እንዴ? እሱን አሁን ምን አመጣው?
ይሄ ቤት የተሰራውም የተገነባውም በአማኑኤል ስም ነው። አማኑኤል ከመሞቱ በፊት ግን በሚስጥር ያገባት ሴት ነበረች። ማርታ ልታገኛት የማትችል፣ ማርታ ልታገኛት የማትፈልጋት ሴት።
አማኑኤል በድብቅ ያገባት ሴት ነበረች? ቆይ ማርታ፣ ቆይ አንቺ ይህንን ታሪክ ከየት አገኘሽው?
ከየትም አላገኘሁትም። እኔ ነኝ።
እኔ ነኝ?
አዎ እኔ ነኝ።
አንቺ የማርታ ወንድም የአማኑኤል ሚስት ነሽ?
እኔ የአማኑኤል ህጋዊ ሚስት ነኝ። አማኑኤል ከሞተ በኋላ ንብረቱን ለመካፈል ሲሯሯጡ እኔ ሚስጥር ላይ ደረሰች። ስለዚህ ቤት አላውቅም ነበረ። ሳውቅ ግን ሁሉንም ነገር ልወስድባት መጣሁ።
ሁሉንም?
ሁሉንም፣ ትዳሯን፣ ህይወቷን፣ ሁሉንም ነገር፣ ከስምዖን የደበቀችውን ቤት። እኔ ግን ስምዖንን ማግኘት ያቃተው ልጅ ከነ ቤቱ ልሰጠው መጣሁ። ማርታ በቁሟ ስትቃጠል ማየት እፈልጋለሁ።